ሰላም ጤና ይስጥልን የጀጎል ቲዩብ ቤተሰቦች፣ እንደምን ከረማችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ መስከረም 29 2015 ዓመተ ምህረት ለእኔ እጅግ በጣም ታሪካዊ ቀን ናት። ከግንቦት 7 1992 ጀምሮ ለ22 ዓመታት በመድረክ ሳቀርበው የነበረው ባቢሎን በሳሎን የተሰኘው ቲያትር ከጓደኞቼ ጋር በኢትዮጵያ ብሔራዊ ቲያትር፣ በተለያዩ ቲያትር ቤቶችና በክልል ከተሞች ለሕዝብ ስናቀርበው ቆይተን እነሆ ፍጻሜውን ሊያገኝ ደርሷል። ልክ የመጀመሪያ ቀን ስከፍተው ስንከፍት የነበረውን ስሜት ነው እየተሰማኝ ያለሁት። በጣም nervous ነው የሆንኩት። በጣም ደስተኛ ነኝ። ምክንያቱም ይሄን ቲያትር በጣም በፍቅር ነው ከመጀመሪያው ጀምሮ ስሰራው የነበረው። ደራሲ ውድነህ ክፍሌ፣ አዘጋጆች ተስፋዬ ገብረሃና እና ሰለሞን ሙላት፣ ተዋናያን እኔ፣ ሉሊ አሻጋሪ፣ ህንጸተ ታደሰ፣ ስናፍቅሽ ተስፋዬ፣ ራሄል ተሾመ፣ ሰላማዊት በዛብህ፣ ፍቃዱ ከበደ፣ ዳንኤል ተገኝ፣ ጌታቸው ስለሺ ረጅም ዓመታቱን አብረን ዘልቀናል። በመሀልም የተቀያየሩ፣ በ double cast የተቀያየሩ ብዙ ተዋንያን አሉ። እንግዲህ የእግዚአብሔር ፈቃዱ ሆኖ ዛሬ ከመድረክ ሊሰናበት ነው። ሁለት ጊዜ በህመም ምክንያት አቋርጨዋለሁ። በጣም ያዘንኩበት ጊዜ ነበረ። ዛሬ ግን እግዚአብሔር ይመስገን በጤንነት፣ በሰላም፣ በደስታ፣ በምስጋና ከመድረክ ከጓደኞቼ ጋር ልንሸኘው ተቃርበናል። ዛሬ ወደዛ እያመራው ነው። ከመድረክ ጀርባ ያሉትን ነገሮች፣ የመዝጊያውን ፕሮግራም አብራችሁኝ እንድትከታተሉ ጋብዛለሁ። እጅግ በጣም አመሰግናለሁ። ሰላም ሁኑልኝ። አመሰግናለሁ። ባቢሎን በሳሎን ስተሩ ላይ። እነሆ የኢትዮጵያ ብሔራዊ ቲያትር ደርሰናል። ወደ መድረክ እንገባለን። አብራችሁኝ ሁኑ። ፋና ቀለማት በቤተሰብ ጥየቃ ፕሮግራሙ ከኛ ጋር ነበር የዋለው። ከኢትዮጵያ ብሔራዊ ቲያትር ከባቢሎን በሳሎን መድረክ ላይ የቀጥታ ስርጭት ነበረን የመዝጊያውን ፕሮግራም አስመልክቶ። እጅግ በጣም እናመሰግናለን። 1992 ዓ.ም. ጀምሮ እስከ ዛሬ መስከረም አሁን ባቢሎን በሳሎን መድረክ ላይ እንገኛለን። ለመጨረሻ ጊዜ ያለ ተሰባስበዋል። አብረን እንከታተለዋለን። እጅግ በጣም እናመሰግናለን። ይሄ ነው እንግዲህ 22 ዓመት የተወንኩበት የኔ ክፍል ይሄ ነው። ባቢሎን በሳሎን መድረክ ይሄ ነው። የምጠቀምባቸው ቁሳቁሶች ናቸው። ይሄ የመድረክ ጀርባው ነው። ወደ መልበሻ ክፍል እየሄድን ነው። ተጎዝጉዟል በቄጤማ። ይሄ የሴቶች መልበሻ ክፍል ነው። እና ወደ ወንዶች መልበሻ ክፍል፣ ይሄ የወንዶች መልበሻ ክፍል ነው። እዚህ መታጠቢያችን ነው። ይሄ የኔ መልበሻ ክፍል ነው።
እንዝለቅ። ወደ መድረክ ከመግባታችን በፊት ቢያንስ ቲያትሩ 8 ሰዓት ተኩል የሚጀመር ከሆነ ቢያንስ 7 ሰዓት፣ 7 ሰዓት ተኩል፣ የመጨረሻው 7 ሰዓት ተኩል ተዋናይ ሁሉም ገብቶ መጠናቀቁ ሳይረጋገጥ እንትን በር አይከፈትም፣ ተመልካች አይገባም። ስለዚህ መድረክ ላይ ያሉ ቁሳቁሶች መስተካከላቸውን፣ ሁሉም ቦታ ላይ መሆናቸውን አረጋግጠን ነው የምንገባው። እንደውም አረጋግጠን እንኳን ችግር የሚያጋጥምበት ጊዜ ይኖራል። ስለዚህ ቀደም ብለን እንገኛለን። ይሄ ሁሉ የምናደርገው ላለፉት 22 ዓመታት ሙያው የሚጠይቀው ዲሲፕሊን ስለሆነ ነው። ከትላንት ጀምሮ እስከ ዛሬ ድረስ ቲያትሩን እስክንወጣው ድረስ በጣም ራሳችንን በጥንቃቄ፣ ራስን ከሚያደክሙ ነገሮች፣ ስሜትን ከሚረብሹ ነገሮች በተቻለን አቅም ራሳችንን ጠብቀን ለመድረክ እንመጣለን። ያም ሆኖ ግን አንዳንዴ ሐዘን ያጋጥማል፣ ህመም ያጋጥማል፣ ብዙ ችግሮች ያጋጥማሉ። እሱን ሁሉ ተቋቁመን ነው ለሰው የምናደርሰው። የኛ የግል ችግራቸው ወደ ተመልካች ማለፍ የለበትም። እንግዲህ ይሄ ለእኔ የኔ እንትን መልበሻ ክፍል ነው። ይሄ መልበሻ ክፍል እንኳን አልተሰራም። ባቢሎን በሳሎንን ስንጀምር ከመድረኩ ጀርባ ያሉ መስተዋትና መብራት የተዘጋጀላቸው በመጋረጃ ወንድና ሴቱ ተከፍሎ ሜካፕ የምንሰራበት የምንዘጋጅበት ነበር። ይሄ አሁን መልበሻ ክፍል ተሰርቷል። ተጨማሪ ደግሞ ሁለተኛ ብሔራዊ ቲያትር ትልቅ አዳራሽ ተመሳሳይ የሚሰራበት ጊዜ ላይ ደርሰናል። ይህንን ለማየት ስላበቃን እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። ሌሎች ነገሮችን ደግሞ ተመልሰን እናወራለን። እንግዲህ ለታሪክም ያህል ይህ ባቢሎን በሳሎን የተሰኘው ቲያትር ግንቦት 7 1992 ዓመተ ምህረት ነው በኢትዮጵያ ብሔራዊ ቲያትር የተከፈተው፣ ከዛሬ 22 ዓመታት በፊት። የሚያስገርሙ ገጠመኞች ያሉት ቲያትር ነው። መጀመሪያ ስክሪፕቱ ብሔራዊ ቲያትር ሲመጣ በገምጋሚ ኮሚቴ ተቀባይነት ያላገኘ ወይም የወደቀ፣ ለደራሲው እንዲመለስ፣ ለቲያትር ቤቱ ብቁ አይደለም ተብሎ እንደሚመለሰው ሊመለስ የተመለሰ ቲያትር ነው። ግን ከገምጋሚዎቹ ኮሚቴ መሃል በነበረው አሰራር እናንተ ይሻሻላል፣ ይሰራል፣ በ production ቢሰራ መልካም ውጤት ያመጣል የምትሉትን ቲያትር አዘጋጅታችሁ ብታመጡ ቲያትር ቤቱ produce ያደርገዋል፣ ለሕዝብ ያቀርበዋል፣ ወጪዎቹን ሸፍኖ የራሱ ያደርገዋል የሚል አሰራር ስለነበረ በወቅቱ ጓደኛዬ ነው፣ ቤተሰብም ነን፣ ተስፋዬ ገብረሃና አሁን በአውስትራሊያ ነው የሚገኘው፣ ከብጽዬ ጋር፣ ከብጽዓት ስዩም ጋር እንዲህ አይነት ቲያትር፣ እንዲህ አይነት አሰራር መጥቷል። እኔና ጓደኛዬ ሰለሞን ሙላት፣ በወቅቱ አንዱ አዘጋጅ ነው፣ አሁን በሕይወት የለም፣ ነፍሱን ይማር። እንዲህ አይነት script አግኝተናል እና ልናዘጋጀው አስበናል፣ አብረህን ትሰራለህ ወይ ብሎ ይጠይቀኛል። በአጋጣሚ ስንጨዋወት እስቲ ታሪኩን ንገረኝ ስለው ባልና ሚስቶች በጣም የሚዋደዱ ግን በእልህ የተለያዩ ባልና ሚስቶች እቃዎች ንብረቶቻቸውንና ሰራተኞቻቸውን ጭምር የተካፈሉ ግን በእልህ ትዳራቸውን የበለጠ እያፈረሱት የሚሄዱበት፣ በኋላም ሽንፈታቸውን አውቀው የሚመለሱበት ብሎ ሀሳቡን ሲነግረኝ በቃ ተቀበልኩት። እጅግ በጣም የሚገርም የሚገርም ሀሳብ ነው። ደራሲ ውድነህ ክፍሌን እጅግ በጣም አድርጌ አመሰግነዋለሁ። ልክ እንደ ሌሎች እንደ ሳይንስ፣ እንደ ፊዚክስ ግኝቶች፣ የሳይንስ ግኝቶች ድርሰትም ላይ እንዲህ አይነት ሀሳቦች ትልቅ ትልቅ ቦታ አላቸው። በጣም የማደንቀው ውድነህ ክፍሌን በዚህ በባቢሎን በሳሎን ቲያትር ሀሳቡ፣ ድርሰቱና ማዘጋጃ ቤት አዲስ አበባ ቲያትርና ባህል አዳራሽ ቀርቦ የነበረ የታፈነ ጩኸት የሚል ተውኔት ነበረ። ዋሻ ተደርምሶ የተለያዩ የህብረተሰብ ክፍሎችን የሚወክሉ ገጸ ባህሪያት አብረው ያሉበት፣ ከዛ ዋሻ ውስጥ ለመውጣት የሚያደርጉትን ጥረት የሚያደርጉ፣ እርስ በርስ የማይግባቡበት፣ የሚፋጩበት፣ በኋላ ከዛ ውስጥ ለመውጣት የእያንዳንዳቸውን ብልሃትና አቅም የሚጠቀሙበት ቲያትር ነው። በእውነት አሁንም ድጋሚ ቢሰራ ለሀገራችን ትልቅ ፋይዳ ያለው ቲያትር ነው እና በዚህ አጋጣሚ አደንቀዋለሁ። ውድነህ ክፍሌ ከኔ ጋር የተለየ ገጠመኝ አለው። ገና ከአዲስ አበባ ዩኒቨርሲቲ ወጥቼ ማዘጋጃ ቤት ስራ ስጀምር በ1988 የቼዝ ዓለም የሚለውን ቲያትር ስሰራ ለመጀመሪያ ጊዜ የተሸለምኩበት ቲያትር የእሱ ነው። በትወና 15 ግራም ወርቅ የተሸለምኩበት፣ ክብርን ያገኘሁበት፣ ራሴን እንደ ተዋናይ ያረጋገጥኩበት ቲያትር ነው። ከዛም ባለፈ ደግሞ እዚህ ብሔራዊ ቲያትር ከመጣሁ በኋላ የመርዛማ ጥላ የሚል የእሱ ቲያትር በአርታኢነት እንደገና የመጻፍና የማስተካከል እና በረዳት አዘጋጅነት የመስራት በጣም ተወዶ ያለፍነው ቲያትር ነው። ከዛም ባለፈ አሁን እንደውም በ2015 ዓመተ ምህረት በሀገር ፍቅር አሁን የሌሊት ሙሽሮች የሚል ቲያትር ጀምሯል። በደራሲ በዓሉ ግርማ ላይ የሚያጠነጥን ዶክተር ተሻለ አሰፋ እያዘጋጀው ያለ በጣም ድንቅ ቲያትር አለ። ሌሎችም ቲያትሮች በጣም ዝግጅት ላይ እንዳሉ አውቃለሁ። በጣም የድርሰት ገበሬ፣ የሙሉ ጊዜ ደራሲ፣ አምራች ጽሑፍ ጸሐፊ ተውኔት ነው። እጅግ በጣም አክብሮቴ ልገልጽልህ እፈልጋለሁ። እጅግ በጣም እድለኛ ነኝ ይህንን ባቢሎን በሳሎን ከተሰኘው ተውኔት ጋር እግዚአብሔር ስላጨባበጠኝ በጣም እግዚአብሔርን አመሰግናለሁ። እንግዲህ ያኔ ተቀባይነት ያላገኘ ድርሰት ተስፋዬ ሲነግረኝ ከዛ በኋላ እኔ፣ ሱራፌል ወንድሙ ዶክተር ሆኗል አሁን፣ እንደውም ባቢሎን በሳሎን የሚለውን ርዕስ የሰጠው ሱራፌል ወንድሙ ነው። ስክሪፕቱን ከማስተካከል፣ ተዋናዮች በመምረጥ፣ ምን በማለት ጥቁር አንበሳ ትምህርት ቤት፣ ቀበሌዎች ተለማምደን በተለያዩ በተስፍሽ ቤት ነበረ የምንለማመደው። ይህን ሁሉ አድርገን አምጥተን ለኢትዮጵያ ብሔራዊ ቲያትር አስገመገምን። የቴክኒክ እርዳታ እንዲያደርግልን ነፍሱን ይማርና አለሙ ገብረአብ በዝግጅት አግዞን ለመድረክ የበቃው ግንቦት 7 1992 ዓመተ ምህረት ነው። በዚህ ሁሉ አጋጣሚ እንግዲህ ዛሬ መስከረም 29 2015 ላይ ደርሰናል። እጅግ በጣም ደስተኛ ነኝ። አሁን ልክ ቲያትሩን የምዘጋ ሳይሆን የመክፈት ያህል ስሜት ነው ውስጤ እየተሰማኝ ያለው። በእነኚህ ሁሉ ሂደቶች ውስጥ ያሉኝ አጋጣሚዎች አሉ። እነሱን ደግሞ ቀጥዬ አወራችኋለሁ፣ እነግራችኋለሁ። አብራችሁኝ ሁኑ። እንግዲህ በዚህ ቲያትር ላይ ሁለት አሳዛኝ ገጠመኞች አሉኝ። አንድ ጊዜ ወገቤን በጣም ታምሜ መስራት የማልችልበት ደረጃ ላይ የደረስኩበትና ያቋረጥኩበት ጊዜ ነበር። በዛም ወቅት ጻድቃኔ ማርያም ጸበል ገብቼ ነው እግዚአብሔር ምሕረት አድርጎልኝ ተመልሼ ወደ መድረክ የመጣሁት። በዛ አጋጣሚም ሌሎች ሰዎች ተዋንያን እንዲተኩኝ ሀሳብ ቀርቦ ነበረ። ግን የተለያዩ ተዋንያን መጥተው ለመተካት ፈቃደኛ አልሆኑም። ተመልሼ እስክመጣ ድረስ ጠብቆኛል። ሌላው እጅግ በጣም ደንግጬ በጣምም ማዝኜበት የነበረው ጉሮሮ የታመመ ጊዜ ነው። ኢንፌክሽን መስሎኝ ነው ሰው እስኪተካ ድረስ ከሳምንት ሳምንት በጣም ከፍ ያለ ድምፅ የማወጣበት ቲያትር ነው። ይህን ደጋግሜ ስሰራበት እየተዘጋ እየተዘጋ መጣና በኋላ ሕክምና ለማድረግ ሆስፒታል ስሄድ በጭራሽ ድምፅ እንዳታወጣ የሚል ትዕዛዝ ነው የደረሰኝ። እንኳንስ ጮክ ብሎ መድረክ ላይ መናገር አይደለም፣ ማስታወቂያ ንባብ ላይ እንኳን ድምፄ በጣም ያስታውቅ ነበረ ተዘግቶ። እንደውም የሚመለስም አልመሰለኝም ነበር። እግዚአብሔር እጁ ሰፊ ነው። ድጋሚ እድል ሰጥቶኝ ተስተካክዬ እንደገና ወደ መድረክ መጥቻለሁ። በዚህ አጋጣሚ ሁሉ ሌሎች እንዲተኩኝ ሀሳብ አቅርቤ ነበር። ያ ሁሉ ሳይሆን ቀርቷል። ሁለቱ አጋጣሚዎች በጣም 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 ያሳዝኑኛል እና ግን ደግሞ የእግዚአብሔርን ምሕረት ያየሁበት ነው። እጅግ በጣም ደስ ብሎኝ ይኸው እስከ ዛሬ ድረስ ደግሞ እየሰራሁት አለሁ። አብረው ለነበሩ ተዋንያን እጅግ በጣም አድርጌ ማመስገን እፈልጋለሁ። ድሮ ስንጀምር እንግዲህ ገና እዚህ ቲያትር ቤት እኔ አልመጣሁም። ራሱ ተስፋዬ ገብረሃና፣ ሉሊ አሻጋሪ፣ ህንጸተ ታደሰ፣ ድሪስ አህመድ፣ ሱራፌል ወንድሙ ነበሩ። ከውጭ ደግሞ ስናፍቅሽ ተስፋዬ፣ እኔ እና እመቤት ወልደ ገብርኤል ሆነን የጀመርነው። አሁን ደግሞ ልንጨርሰው እየተዘጋጀን ያለ ነው። እንግዲህ እኔ፣ ሉሊ አሻጋሪ፣ ህንጸተ ታደሰ፣ ስናፍቅሽ ተስፋዬ፣ ራሄል ተሾመ፣ ሰላማዊት በዛብህ፣ ፍቃዱ ከበደ፣ ዳንኤል ተገኝ እና ጌታቸው ስለሺ ነን አሁን ለመዝጋት የበቃ ነው። በዚህ መሀል ግን ብዙ ተዋንያን ተፈራርቀዋል። ሌሎች ገጸ ባህሪያትን የኔንም ተስፋዬ ገብረሃና ሰርቶት ያውቃል። በርካታ ተዋንያን እንግዲህ የማስታውሳቸው ያረጋል አጥናፉ ነፍሱ ይማር፣ ያርጋል አጥናፉ፣ ጌታሁን ሰለሞን፣ ሰለሞን ቦጋለ፣ ሳምሶን ታደሰ ቤቢ፣ አመለወርቅ ተስፋዬ፣ ሀረገወይን አሰፋ፣ ረድኤት ተረፈ፣ ሶፊያ አህመድ፣ ነብዩ አምደ ስላሴ አስታውሳለሁ። ክፍለ ሀገር ደግሞ እሱም ተጫውቷል። የጎበዜን እንግዲህ እነኚህ ሁሉ በርካታ ስማቸውን እንግዲህ የረሳሁት እንግዲህ እነሱ ያስታውሱታል። ብዙ ገጠመኞች አሉ። መድረክ ላይ የወደቅነው ብዙ ነው። ሰም ተለቅልቆ ቫርኒሽ ተቀብቶ መድረክ ላይ የወደቅንበት አጋጣሚ አለ። በርካታ ገጠመኞች አሉ። በሀዘን በደስታ የማንለያይ በጣም የተቀራረብን ቤተሰቦች ሆነናል። እቁብ አብረን የምንጣጣል ቤተሰቦች ነን። እንግዲህ በሰላም እዚህ ደርሰን ለመዝጋት ስላበቃን እግዚአብሔርን በጣም አድርጌ አመሰግናለሁ። እውነቱን ለመናገር ጥያቄ ያቀረብኩት እኔ ነኝ። የካቲት 4 2014 ዓመተ ምህረት እንግዲህ በዚህ ቲያትር እኔ ክብርን እውቅናን አግኝቼ ሽልማቶችን አግኝቼበታለሁ። ለረጅም ዓመታት ሰርቻለሁ። ሌሎች ወጣት ደግሞ ወጣቶች እየተተኩ እንዲቀጥልና ረጅም ጊዜ እንዲሄድ ከማሰብ ሌላ ተዋናይ እንዲተካ ብዬ ጠይቄ ነበረ። ያ ሳይዘጋጅ ሆኗል። እኔ ደግሞ ማረፍ ፈልጌያለሁ። በአዲስ ሀሳብና በአዲስ ስራ መምጣት እፈልጋለሁ። ከተወሰኑ ጊዜያት ቅሬታ እየተፈጠረብኝ ስለመጣ በምሰራው ስራ ሁሉ ይህንን ሀሳብ አቅርቤ ተቀባይነትን ሳያገኝ በመቅረቱ ጓደኞቼ ባቀረቡት ሀሳብ እንግዲህ የውጭም ጉዞ ሀሳብ ስለነበረ ከመድረክ ላይ ብንሄድ ይሻላል፣ ክረምትም መጪው ክረምት ስለሆነ ከክልልም ከውጭም የሚመጡ ተመልካቾች ስላሉ ትንሽ ጊዜ አብረን እንቆይ የሚል ሀሳብን አቅርበውልኝ ከ7 ወር በኋላ ነው ዛሬ ለፍጻሜ የበቃው። እንግዲህ ሌሎች ተዋንያን ደግሞ በሌላ ጊዜ ይሄ ቲያትር ተመልካች ጠፋ በተባለ ጊዜ ሁለት ሶስቴ የተነሳና ተመልካችን የመለሰ እስካሁንም ይዞ የዘለቀ፣ የኔ እንኳን ሶስት አራት ስራዎች እዚህ ቤት ቀርበው በዚሁ በባቢሎን በሳሎን እድሜ ውስጥ ወጥተው ወርደዋል። ይሄ ግን እስከ ዛሬ ድረስ ደርሷል። እንግዲህ በሰላም በጤና ያለምንም ችግር ተመልካችንም ባለሙያዎችንም አክብረን ለመሰናበት ስለበቃን እግዚአብሔርን በጣም አመሰግናለሁ። እሺ እንግዲህ ቤተሰቦቻችን፣ አሁን ልብሴን ቀይሬ ወደ መድረክ የምገባበት ሰዓት እየደረሰ ነው። እቺ ሹራብ በጣም ታሪካዊ ሹራብ ናት። አንዳንድ ጊዜ ይሄ ባይኖር ቲያትሩን እስካለመስራት አይነት ነገር እስከሚያደርሰኝ ስሜት ነው የሚሰማኝ። በርካታ አልባሳት ተቀያይረዋል። ከመጀመሪያው ጀምሮ ያለች ሹራብ እቺ ነች። መድረክ ላይ አይታችኋት ከሆነ ረዝማ ረዝማ ልረግጣት ምንም አልቀረችም። በተቀደደች ምን ባለች ቁጥር አብሬያት እኔም ፈጠራዬን እያሰፋው የሄድኩባት በጣም ምቾት የምትሰጠኝ ሹራብ ናት። እንግዲህ ልንሰናበት ነው። እስካሁን ድረስ አብረውኝ በትወና ለተሳተፉ ጓደኞቼ፣ የመድረክ ሰዎች፣ የመብራት፣ የድምፅ፣ አልባሳት፣ ቁሳቁስ፣ የበር ላይ አስተናባሪዎች፣ ጥበቃዎች ሁሉ፣ የስራ ኃላፊዎች እጅግ በጣም አድርጌ አመሰግናለሁ። ለነበረን ጊዜ ይህን ሁሉ እድል እግዚአብሔር ስለሰጠን በሰላም በደስታ በፍቅር የምንወደውን መድረክና ሕዝብ ለመሰናበት ስላበቃን እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። በሌላ በአዲስ ስራ እስከምንገናኝ ድረስ በሰባይ ያላችሁበት ሰላም ሁኑ። ከኔ ጋር እንግዲህ በዚሁ እንሰነባበታለን። መድረክ ላይ የአበባ ስነ ስርዓቱንና ሌሎች ጉዳዮችን እንድትከታተሉ እየጋበዝኩ እኔ ከዚሁ እሰናበታለሁ። መልካም ጊዜ ይሁንላችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይባርክልን፣ ይጠብቅልን። አሜን።